ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ፣ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። እነሆ ትላንት የነበርነው እኔም ሆንኩኝ እናንተም ዛሬም አለን። አሜን። ይሄ ሁሉ የሆነልን ከእግዚአብሔር ምሕረት የተነሳ ነው። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነት ብዙ ነው ተብሎ በሰቆቃወ ኤርምያስ ላይ እንደተጻፈ እንደ ቃሉ መሰረት እግዚአብሔር አምላክ በምሕረቱ እኛን አቁሞናል። አሜን። ክብር ለጌታ ይሁን። ለዚህ ጌታ ክብር፣ ምስጋና፣ አምልኮ፣ ውዳሴ ይገባዋል። ልጁን ኢየሱስ ክርስቶስን ደግሞ ልንቀበለው በዚህ አጋጣሚ ይገባዋል። አሜን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተ ክርስቲያን። እነሆ ትላንት በነገርኳቸው መሰረት ይችን ሳምንት የሚያሳልፈው በወንጌል ስርጭት ነው ማለት ነው ብያቸው ነበረ። ስለዚህ ዛሬም ይዤላቸው የመጣው ወንጌል ስርጭት ነው። ይህንን ሰምታችሁ ለሌሎች አደራ ይላችኋለሁ። Share share አድርጉ። ኢየሱስ ጌታ ነው። ወንጌል ማለት ወንጌልን ማገልገል አንድ ሰው ብቻውን ሳይሆን አንዱ ከአንዱ እንደ ዱላ ልክ እየተቀባበለን እየተቀባበልን ዓለም ላይ ያሉትን ኃጢአት ውስጥ የወደቁትን ወደ ብርሃን ወደ ኢየሱስ እንጠራቸዋለን፣ እናመጣቸዋለን፣ ከእግዚአብሔር ጋር እናስታርቃቸዋለን። ያኔ በሰማይ ለእኔም ሆነ ለአንቺም ለመጡትም ሆነ ትልቅ ስፍራ አለ ማለት ነው። አብረን በሰማይ በገነት በእግዚአብሔር ቀኝ እንቀመጣለን። አሜን። ኢየሱስ ጌታ ነው። ክብር ለጌታ። ይሄ ካልሆነ ግን ሰምተን ዝም፣ ኢየሱስን ተቀበል ሲባል ዝም የምንል ሰዎች ከሆነ ምናልባት ነገው ላያምር ይችላል። ምናልባት ነገ ደግሞ በሰማይ አንድ ላይ ላንቀመጥ እንችላለን። ስፍራችን የተለያየ ሊሆን ይችላል። ስለዚህ ስፍራችን እንዳይለይ በአንድ አባት ቀኝ ሄደን እንድንቀመጥ ምሻት፣ ምኞት፣ ጉጉት ያለን ሰዎች ከሆነ እጅ በእጅ ተያይዘን ወንጌልን በቅብብል እናገለግል። አሜን። ኢየሱስ ያድናል። ክብር ለጌታ። ያልዳኑት እህቶቻችን እስኪ አቅማችን በተቻለ መጠን ለነሱ ኢየሱስን እኛ የቀመስነው እኛ ያየነው ብርሃን እነሱ እንዲያዩ፣ እኛ የቀመስነው ጣፋጭ ኢየሱስም እነሱ እንዲቀመሱ ለእነሱ እስኪ አቅማችን በተቻለ መጠን 5 ደቂቃ፣ 2 ደቂቃ፣ 3 ደቂቃ እስኪ እንስበክላቸው። ኢየሱስ ያድናል። አሜን ወይስ? ክብር ለጌታ ይሁን። ሃሌሉያ። የወንጌል ስርጭትን የርዕሱን ቃል በኢየሱስም አነባለሁ። የወንጌል ስርጭት ኢየሱስ ያድናል። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ንስሐ መግባት ያለባቸው እነማን ናቸው? አንደኛው በተለያየ ኃጢአት ውስጥ የወደቁ፣ ለስም ክርስቲያን ነኝ፣ ለስም በጌታ ነኝ፣ ለስም አማኝ ነኝ እያሉ ነገር ግን ጌታ የማይፈልገው ነገር፣ ከጌታ ጋር የማይሄደው ነገር ስራው ጥፋት የሆኑ፣ ኃጢአት የሆኑ፣ አላስፈላጊ የሆኑ ስራ እየሰሩ ያሉ ሰዎች ቶሎ ንስሐ ገብቶ ወደ ቀድሞ ቦታቸው ተመልሶ ከእግዚአብሔር ጋር እንዲጣበቁ የእግዚአብሔር ቃል ይነግራል ማለት ነው። ኢየሱስ ጌታ ነው። ሁለተኛው ደግሞ ንስሐ መግባት ያለባቸው ኢየሱስን አምላክ ሆኖ እያለ አምላክ አይደለም ብሎ ኢየሱስን የካዱት ወደ ኢየሱስ ተመልሶ አንተን በመካዴ በድያለሁ፣ አንተን በመካዴ ትልቅ ኃጢአት ሰርቻለሁ፣ አንተን በመካዴ አንተን አሳዝኛለሁ ብሎ ወደ እግዚአብሔር ተመልሶ ኢየሱስን የሕይወት አዳኝ አድርጎ ተቀብሎ መንግስተ ሰማይ እቺ የቀረበችዋ ስትመጣ ሄዶ መንግስተ ሰማይ መውረስ ማለት ነው። ኢየሱስ ያድናል። አሜን ወይስ? ክብር ለጌታ ነው። ሮሜ 6 ምዕራፍ ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነውና ይላል። የምን የኃጢአት ደሞዝ ሞት ነው። እህቶቼና ወንድሞቼ፣ ትላንት በምድራችን በኢትዮጵያ ላይ በነበራችሁ ሰዓትም ሆነ አሁንም ባላችሁበት ቦታ ሆናችሁ ትላንት ስታገለግሉ የነበራችሁ ዛሬ ደግሞ አገልግሎታቸውን፣ ክርስትናቸውን፣ ቅድስናቸውን፣ ኢየሱስን ሁለንተናውን ጥላችሁ ወደ ኃጢአት ውስጥ የገባችሁ፣ ዓለም ያታለላችሁት፣ በብዙ ጥፋት ውስጥ ያላችሁ ቶሎ ብላችሁ ንስሐ ግቡ። አለዚያ መንግስተ ሰማይ ቀርባለች። ደጁ ሲዘጋ ወደ ኋላ እንዳትመለሱ ዛሬ ጊዜ እያለ እቺ በተሰጠችው እድል ላይ ተጠቅማችሁ ንስሐ ገብታችሁ በክርስቶስ ኢየሱስ ደም ታጥባችሁ ወደ ኢየሱስ ብትመለሱ ለእናንተም እጅግ መልካም ነው። ኢየሱስም ደግሞ የካዳችሁት፣ ኢየሱስ አምላክ አይደለም ስትሉ እስከ ዛሬ የቆያችሁት፣ ኢየሱስ አምላክ ነው። ከኢየሱስ ውጭ ሌላ አምላክ በሰማይ ብትሉ፣ በምድር ብትሉ፣ በየትኛው ስፍራ ብትሉ ከኢየሱስ ውጭ ሌላ አምላክ የለም። እሱ አምላክ መሆኑን ተረድታችሁ እናንተም ንስሐ ገብታችሁ ወደ ኢየሱስ ኑ። ኢየሱስ ያድናል። ትናንት የሰራችሁን፣ ትናንት ያጠፋችሁን፣ ትናንት ያደረጋችሁን ኃጢአት ሁሉም ደግሞ የሚያነጽ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ከ2000 በፊት ስለ እኔ፣ ስለ አንቺ፣ ስለ አንተ፣ ስለ እኛ ብሎ የፈሰሰው ደም ዛሬም ትኩስ ነው። በዛው ደም ታጥባችሁ ወደ ኢየሱስ ነው። ኃጢአትን ለማንጻት ብላችሁ ዓለም ላይ የሚገኘው ሳሙና፣ ኦሞ ሁሉም አምጥታችሁ፣ ሻምፖ ሁሉም አምጥታችሁ ብትታጠቡ አታንጹ። የኢየሱስ ደም ግን አንዴ የልብሳቸውን ጫፍ እንኳን ከነካ ታነጽታላችሁ። ኢየሱስ ያድናል። የሚያነጻው የክርስቶስ ኢየሱስ ደም ነው እንጂ ሳሙና አይደለም፣ ውሃ አይደለም፣ የበግ ደም አይደለም፣ የተለያዩ የእንስሳ ደም አይደለም። የኢየሱስ ደም ያነጻችኋል። የኢየሱስ ደም ከኃጢአት ሁሉም ያነጻችኋል። ኢየሱስ ያድናል። ስለዚህ ወገኔ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ገነት መግባት እንፈልጋለን ካላችሁ ቶሎ ንስሐ ገብታችሁ ራሳቸውን ቤታቸውን አዘጋጅታችሁ አስተካክላችሁ ተዘጋጅታችሁ እቺ የቀረበችውን መንግስተ ሰማይ ጠብቁት። ኢየሱስ ያድናል። አሜን። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ብቻው ለዘላለም ጌታ ነው። አሁንም የሚያነብላቸው ቃል ክፍል ትላንትና ያነበብኩላቸው ክፍል ነው። ትላንት እዛ ቦታ ላይ ትንሽ ከደቂቃው አንጻር የተነሳ ያላበራራቸውን ነገር ስላለ እዚህ ቦታ ላይ አሁንም እንመለከታለን። ሐዋርያ ስራ ምዕራፍ 3 ቁጥር 13 እና 14 15 ያለውን በኢየሱስም አነባለሁ። የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናውን ኢየሱስን አከበረው ይላል። ኢየሱስ ያድናል። እናንተ ግን ቅዱሱን ጻድቁን ካዳችሁ፣ ነፍስ ገዳዩን ሰውን ይሰጣቸው ዘንድ ለመናቸው፣ የሕይወትም ራስ ገደላችሁት። እርሱ ግን እግዚአብሔር ከሙታን አስነሳው። ስለዚህ ነገር እኛ ምስክሮች ነን ይላል። ኢየሱስ ያድናል። እዚህ ቦታ ላይ ለመድገም ዛሬ የፈለኩት ለምንድን ነው? ቁጥር 13 ላይ ምን ይላል? የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ። አያችሁት? ትናንትም ብያቸዋለሁ። ኢየሱስ የአብርሃም የይስሐቅ የያዕቆብ የአባቶቻችን አምላክ ነው። ራሱ እግዚአብሔር ነው። ራሱ እግዚአብሔር ሆኖ ስያለ ግን በድንግል ማርያም ላይ ራሱ ነው አሳልፎ በመንፈስ ቅዱስ መጥቶ በማርያም ላይ ተጸንሶ የተወለደ፣ ተወልዶ እንደ ሰው ልጅ ያደገ እሱ ራሱ የአብርሃም የይስሐቅ የያዕቆብ አምላክ ነው ወገኖቼ፣ ሌላ አይደለም። ያ አምላክ ነው። ያ አምላክ መሆኑ ግን ያልተገለጠላቸው፣ ያልበራላቸው፣ ያልተረዱት ምንድን ነው ያደረጉት? ኢየሱስ ጌታ ነው። የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆርጦ ችን በደንብ ለመናገር ስለፈለኩ ነው። ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናው ኢየሱስን አከበረው ይላል። በጲላጦስ ፊት ኢየሱስ የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እንደሆነ ያልገባቸውና ያልተረዱት ሰዎች ምን አደረጉ? ለዚህ ለፈራጁ ለጲላጦስ ለንጉሱ ፊት አቅርቦ ምንድን ነው ያሉት? ኢየሱስ እንግዲህ ምንም ጥፋት አላጠፋም። ኢየሱስ ይሄን ጥፋት አጥፍቷል ሲባል የሰማ ሰው አለ? የለም። ምንም ጥፋት አላጠፋም። ሰውን አልገደለም፣ ዝሙት አልሰራም፣ የሰው ነገር አልሰረቀም፣ ሰውን በጥፊ አልመታም። ነገር ግን ንጹሕ የሆነው ጻድቁን ኢየሱስን ከሰሱት። የኢየሱስ ማንነት ያልገባላቸው ማለት ነው፣ ያልተረዱት ማለት ነው። ዛሬም በዚህን ዘመን ኢየሱስ አምላክ ሆኖ እያለ አለማወቃቸው የተነሳ ሄዳቸው ጣዖትን የምታመልኩ ሰዎች አላችሁ። ልብ በሉ በደንብ ወገኖቼ። ህይወታቸውን መዳን የምትፈልጉት ከሆነ በደንብ አዳምጡ። ያኔ እነዚህ ሰዎች ኢየሱስ አምላክ ሆኖ እያለ አለማወቃቸው የተነሳ ምንም ጥፋት ያላጠፋውን ኢየሱስን አሳልፎ ለጲላጦስ እንዲሰቅለው፣ እንዲያስረው፣ እንዲገርፈው፣ እንደፈለገ እንዲያደርገው አመፀኛ ነው ይሄ ሰው ብሎ ኢየሱስን አሳልፎ ሰጡት። ኢየሱስን አሳልፎ ሰጥቶ ደግሞ ሰጥቶን ብቻ ዝም አላሉ። አንድ በርናባስ የሚባል ነፍሰ ገዳይና አመፀኛ የሆነ ተንኮለኛ ኃጢአተኛ የሆነ ሰው ነበር። ያ ሰው የት ነበረ? እስር ቤት ታስሮ ነበር። እነዚህ ሰዎች ምንድን ነው ያሉት? ኢየሱስ ይታሰር፣ በርናባስ ይፈታ አሉት። ተመልከቱ እስኪ ሞኝነታቸው። ዛሬ በእንደዚህ አይነት ሁኔታ እየተሸወዳችሁ ያላችሁ ሰዎች አላችሁ። በእውነት በጣም በጌታ መንፈስ ነው ይሄንን የምላችሁ። ጌታ መንፈስ ቅዱስ እያናገረኝ ነው፣ እኔ ብቻ አይደለም። እዛ ነው ይሄንን ቃል ልደግማቸው የቻልኳቸው። ኢየሱስ ያድናል። በርናባስ ነፍስ ገዳይ ነው። በርናባስ አመፀኛ ነው። በርናባስ ኃጢአተኛ ነው። በርናባስ ተንኮለኛ ነው። ኢየሱስስ? ኢየሱስ ያጠፋው ምንም ጥፋት የለም፣ ኃጢአትም የለም፣ አመፅም የለም፣ ተንኮልም የለም፣ ነፍስም አልገደለም። ነገር ግን ሰዎቹ ምንድን ነው ያሉ? በርናባስ ይፈታ፣ ኢየሱስ ይታሰር፣ በርናባስ ይፈታ፣ ኢየሱስ ይሰቀል እያሉ ደግሞ ደጋግሞ በጲላጦስ ፊት ለፊት ለጲላጦስ አሳልፎ ሰጥቶ ሲጮሁ ነበር። ነገር ግን አሳልፎ ቢሰጥም፣ እነሱ አሳልፎ ቢሰጡም፣ አለማወቃቸው የተነሳ እንዲሰቀል እንዲገደል ቢያደርጉ እግዚአብሔር ግን ልጁን ኢየሱስን አክብሮታል፣ ከፍ አድርጎታል። ወገኖቼ፣ ዛሬ ኢየሱስ አምላክ ሆኖ እያለ አምላክ አይደለም ብላችሁ ኢየሱስን ትታችሁ ሄዳችሁ ለምስል፣ ለጣዖት፣ ለተለያየ ለጎርጊስ ገብርኤል እያላችሁ ለሌላው የምትሰግዱት ከሆነ በእውነቴ ነው የምላችሁ ነገ የምትጎዱ እናንተ ናችሁ እንጂ ኢየሱስ የሚጎዳበት አንዳች ነገር የለም። አንዳች ነገር። ኢየሱስ አንድ ተከብሯል። ክብር ለጌታ ይሁን። አሳልፎ ያነ ቢሰጥም እንደተሰጠው እዛ አልቀረም። ኢየሱስን እግዚአብሔር መልሶ አክብሮታል። ስለዚህ ዛሬ ኢየሱስን ያ የምታመልኩትን ጣዖት አማልክቶችን ትታችሁ ወደ ኢየሱስ ከመጣችሁ፣ ንስሐ ከገባችሁ፣ ለኢየሱስ ማምለክ ለኢየሱስ መስገድ ከጀመራችሁ፣ ኢየሱስ አምላክ እንደሆነ በልባችሁ ካመናችሁ፣ በአፋችሁ ከመሰከራችሁ የእግዚአብሔር ልጆች እናንተም ትሆኑታላችሁ። ኢየሱስ ያድናል። አሜን ወይስ? በልቡ ያመነ በአፉ የመሰከረ ይድናል ተብሎ ተጽፏል። ስለዚህ እነዚህ ሰዎች አሳልፎ ቢሰጡም ተመልሶ ኢየሱስ መከበሩ አልቀረም። ዛሬ እናንተ ኢየሱስን ክዳችሁ ጣዖታቶቹን ብታመልኩ ነገ ደግሞ ራሳቸው ነው የምትጎዱት። ያ ዛሬ የምታመልኩ ጣዖት ህይወታቸውን ሊያድናቸው በፍጹም አይችልም ማለት ነው። በፍጹም። እግዚአብሔር ዛሬ እናንተ ጣዖቱን ስታመልኩ፣ ለጣዖት ስትሰግዱ ዝም ብሎ የሚያያቸው እድል እየሰጣችሁ ነው። እድል ማለት ነው። እድል፣ ያችን እድል ተጠቅማችሁ ወደ ራሱ እስክትመለሱ ድረስ እየጠበቀ ነው። ግን ይሄንን ሁሉ እየሰማችሁ እየሰማችሁ አይ ኢየሱስ ማላከ አይ ምናምን እያላችሁ አሁንም ከጣዖት ጋር የምትቀጥሉት ከሆነ ነገ ሄዳችሁ ወደ ገሃነም፣ ወደ እሳት፣ ወደ ሲኦል ነው የምትገቡት። ወደ እሳት፣ ወደ ገሃነም ሲኦል ከምትገቡ ትክክለኛው የሆነ አምላክ ሰማይና ምድርን የፈጠረ አልፋና ኦሜጋ ያለን ነው የነበረው ለዘላለም ጸንቶ ያው ሆኖ ያለው መጀመሪያ መጨረሻ የሌለው አምላክ ኢየሱስን ብትመርጡ ለሱ ብትሰግዱለት እጅግ መልካም ነው። ስለዚህ ወገኔ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። አምላክ ያልሆነው እያመለካችሁ አምላክን የተዋችሁት ወደ አምላክ ተመለሱ። ኃጢአተኛው መርጦ ኃጢአት ያልሰራውን ኢየሱስን አሳልፎ ልክ ሰዎቹ እንደሰጡ ዛሬ እናንተም በዚህን ሰዓት አምላኩን ትታችሁ ሌላውን የምትከተሉት አላችሁ። አያዋጣላችሁ። ወደ ኢየሱስ ነው። ኢየሱስ ይቅር ይላችኋል። እስከ ዛሬ ድረስ የኛው ስለተከተላችሁ ወይኔ ሊቆጣኝ ይችላል፣ እንደዚህ ይላል፣ እግዚአብሔር አይቀበልም የምትሉት ሀሳብ ካላችሁ ይሄን ሀሳብ ከአእምሯችሁ አንሱ። እናንተ በተመለሳችሁት ሰዓት ኢየሱስ ወደ እናንተ ይመለሳችኋል። እግዚአብሔርም ይቅር ይላችኋል። ካልተመለሳችሁ ግን እዛው እንዳላችሁ ከዚህ ምድር ኑሮ ኮንትራቱን ጨርሳችሁ ከተነሳችሁ ያኔ ወየው፣ ያኔ ወየው። ወደ ኢየሱስ ሳትመጡ እዛ በኃጢአት ላይ እዛ በጣዖታትን እያመለካችሁ የተለያዩ አማልክትም አምላክ ነው እያላችሁ እያመለካችሁ እያላችሁ ከዚህ ምድር የምትነሱበት ጊዜ ከደረሰ ያኔ ወየው። ስለዚህ ወገን ኢየሱስ ያድናል። ኢየሱስ ሌላ እንኳን ተውት፣ ስሙ ብቻ ያድናል። ከላይ ወጥታችሁ ስትመለከቱ ከቁጥር 1 ጀምሮ እስከ 10 ድረስ ያለውን ቦታ ስናነብ ከእናቱ ማህፀን ሽባ የነበረ ሰው ነበር። ያ ሽባ የነበረ ሰው በሐኪም በዶክተር አይደለም የተፈወሰ፣ በኢየሱስ ስም ነው የተፈወሰ። ስሙ ራሱ ያድናል። ስለዚህ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ጌታ ኢየሱስ ይባርካችሁ። ስልክ ቁጥርን የምትፈልጉት +97 1 50 40 43 78 56 4 ትዕግስት ብላችሁ ማግኘት ትችላላችሁ። ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ተባረኩ። ለሌላው share ማድረግ እንዳትረሱ። ወዳችኋለሁ። ጌታ ከእናንተ ጋር ይሁን። ሻሎም።